እዚህ ጋር ከሆነ መደገፊያው እዚህ ጋር መሆን አለበት።
እዚህ ጋማ መሆን የለበትም እንዴ! ቁም ሳጥኑ ራሱ መች ቦታውን ያዘ?
ሐሚድ ተው፣ ቤት በመከራየት እንኳን ልምድ ያለው ሙሳ ነው። ሙሳን ብንሰማው ይሻላል።
በጣም አመሰግናለሁ። ሳሎንህን እንዳሳምርልህና ቦታ ቦታ እንዳስይዝልህ እድሉን ስለሰጠኝ በጣም አመሰግናለሁ።
በነገራችን ላይ ብዙ አትኮፈስ። አንተ የላጤ ቤት ምን እንደሚመስል እንጂ የባለትዳር ቤት ምን እንደሚመስል አታውቅም። ለነገሩ እንዲህ ለፍተን አስተካክለን ሂክማ ስትመጣ እኮ ትገለባብጠዋለች።
እንዴ ሂክማማ ሽማግሌ ተልኮ ኒካ ሳይታሰር አትመጣም። ትመጣለች እንዴ?
ሽማግሌ ስትል ግን ከአባት ጋር የሚሄዱትን ሽማግሌዎች አዘጋጀ።
ለካ እሱማ ነው። የ father እኮ በእናትህ ተጽዕኖ ፈጣሪ ሰዎች ማለት ከታዋቂ ሰዎች ሽማግሌ ፈልጌ ያገናኝሃል ረሳሁት። በእናትህ።
ማለት ተጽዕኖ ፈጣሪና ታዋቂ ሰው ማለት ሂክማ አዛህ ነው። ልምድ ካላቸው ይልቅ ታዋቂ ሰው መምረጥ የፈለከው?
እኔም አልገባኝም። ቆይ የ6 ወር የቤት ኪራይ የከፈሉልህ አቶ ከማልና ወንድሟ እነሱ ነው እንዴ ሽማግሌዎች የሚመረጡ?
ኧረ አይደለም እንዴ አይደለም። ሂክማ ኡስታዝ አቡበከርን በጣም ስለምትወደው ከሽማግሌዎች መሀል አንዱ ቢሆን ብላኝ ነው።
ኧረ ኡስታዝ አቡበከር ኧረ አሳዘነኝ። ሲጣሉም ሲታረቁም ሲጋቡም እሱ ይጠራል።
እና ምን ችግር አለው? ስለሚወደድ እኮ ነው።
ኡስታዝ በድር ይሁን? አይ እሱ እንኳን ስልኩን ለማግኘት ትንሽ ይከብዳል።
ኡስታዝ በድር ሐሙስ ምሽት ላይ ሄደ። እሱ ሩቅ ነው። ባይሆን ኡስታዝ ኑሩ ቱርኪን check ማድረግ።
ኧረ ኡስታዝ ኑሩ ቱርኪ ነው ለራሱ ገና ስንት የቲም አለበት።
ወይ ኡስታዝ ያሲን ኑሩ። አይ እሱም እንኳን ሊሆን አይችልም።
ቢሆንማ ቆንጆ የእሷን ፍላጎት ለማሟላት ኡስታዝ አቡበከር ቢሆን።
እኔ የምለው መውደድ የሚገለጸው የምንወደውን ሰው ከአቅሙ በላይ የሆነ ነገር አሸክመነው ነው እንዴ? እንደዛ አይመስለኝም። አንዳንዴ ፍቅራችንን ባለማስጨነቅ መግለጽ እንችላለን። አንተ የሚገርም አባባል። ኡስታዝ አቡበክር ራሱ ቢሰማኝ የሚደነቅብኝ ይመስለኛል።
በቃ በቃ በእናትህ አሁን ከርዕሳችን ወጣ። እሺ ሌላ ታዋቂ የሆነ ሽማግሌ እንምረጥ።
እኔ አለሁ እኮ፣ እኔም ታዋቂ ነኝ። ከእናንተ ጋር ስሆን ንቃችሁ ነው አይደል?
እንዴት ነው ያከራየኋችሁን ቤት ወደዳችሁታል?
አዎ ምንም አይልም። እኔ የምልህ ታዋቂ ሽምግልና ሊሄድ የሚችል ሰው እጅ ላይ ይኖር ይሆን?
አለ አይጠፋም። አርቲስት ወይስ
ጭራሽ አርቲስት የሆነ ሽማግሌ?
አንተማ በዚህ አያያዝ አዲስ አበባንም ላከራያችሁ ሳትመጣ።
አዲስ አበባ ነው። አዲስ አበባ ላይ ግን በልማት የማይፈርሱ ቤቶችን ስለማውቅ።
አሁን ደግሞ ክፍለ ከተማ ነው የምሰራው አልክ?
መልሼ ሙድ እያዛችሁ ነው። አሁን ያከራየሁበትን ኮሚሽን ይስጡ።
እንዴ ሂክማ ከነ 10% የደላላን ጨምሬ የከፈሉት አላለችም እንዴ?
መልሼ 10% የከፈሉት የአከራዩ ሰውዬ ናቸው። ያው በእሳቸው በኩል ለመጣው ደላላ። እኔ የገረመኝ ለአንተ ቤት የምታገባት ልጅና ወንድሟ የ6 ወር የቤት ኪራይ በመክፈሉ
ደላላው ደላላው፣ አሁን ድንበር እያለፍክ ነው።
አይ ምን ድንበር ብቻ ቀይ መስመርም እያለፍክ ነው።
Sorry sorry sorry፣ ገርሞኝ ነው። 6 ዓመት በድለላ ህይወት ስኖር የሴት ቤተሰብ ለሚያገባት ልጅ የቤት ኪራይ የቤት ዕቃ ሲከፍሉ አይቼ አላውቅም።
ይህ ምንድን ነው የሚወራው?
ይሄ ልጅ ይኸውልህ በእጅህም በእግርህም ሰበብ ይሆንብሃል። ተው።
ኧረ
ውስጥ ልገባ ነው እንዴ?
ምንድን ነው የሚያወራው?
ካልተሰጠህም ተጠይቆ ይሰጣል። እባክህ።
በኮሚሽን
ፕሮፌሰር ሸው እባላለሁ። ካሊድ ነው ሽምግልና የላከኝ። እኔ የምለው የደረሰች ልጅ አለች እንዴ?
ማለት አልገባኝም።
ፕሮፌሰር ምን ሆነዋል? ሽምግልና ይዤዎት የመጣሁት እኮ ያከራየሁትን ቤት እንዲያስለቅቁልኝ ነው።
አንተ ቤት አከራየኸው፣ አንተ።
ደግሞ ቤቱን ተከራይተህ አልለቅም አልክ። ስለዚህ ነገሮችን በሚያስማማና በሌላ ጎን ልናየው ፈልጌ ነው።
የደረሰች ልጅ ብትኖረኝስ ለእሱ ልሰጠው ነው? መቼም አላደረገውም።
እኔም ቢኖራችሁ እራሱ አላገባም።
ነገርኩህ። የደረሰች ልጅ እንኳ ብትኖረኝ እያቃጠልክና እየጨቀጨክ ለመግደል አልድርህም።
እኔም በሰው ቤት አለቅም ብሎ ግግም የሚል አባት ያላት ሴት አላገባም።
ተው እንጂ፣ ገና ለገና እኔ ያላረጀሁትን ሰውዬ ሽማግሌ አድርጋችሁ መታችሁ እርስ በርሳችሁ ትጣላላችሁ እንዴ? ለመሆኑ በሽር የተከራየው ቤት የካሊድ ነው ብለህ ታምናለህ?
ይመስለኛል።
ይመስለኛል። እንዴ ይህ ሰውዬማ ቤቴን ለመውረስ እቅድ አለው እንዴ?
ልውረስ አላልኩም፣ የወረሰው ቤት ነው ያልኩት።
ይኸው የቃላት አጣጣሉ ችግር ነበር፣ አስተካከል። የካሊድን የውርስ ቤት ላለመልቀቅ።
ፕሮፌሰር አካሄድ የካሊድ የውርስ ሳይሆን የካሊድ ቤት በሚል ይስተካከል።
ያው ነው።
ያው ነው። ከአነጋገር እንደተረዳሁት ከካሊድ ቤት ድርሻ አለኝ እያልክ ነው።
አያደርገውም አይባልም። ይህ ሰውዬማ ያደርገዋል።
ፕሮፌሰር እኔ 6 ወር ሂሳብ ሳልጨምር ልክፈልና ልቀጥል፣ ከዛ ቤት ስፈልግ እለቃለሁ ነው ያልኩት። እንደውም የ6 ወር ውል አለን አይደል? ወረቀቱን ላምጣው።
የዘንድሮ ኑሮ ውድነትና ውል አብሮ አይሄድም። ደግሞ እኮ ውሉ የቀረው እኮ 2 ወር ብቻ።
6 ወር ነው።
አረ 2 ወር ነው እንዴ!
6 ወር ነው።
2 ወር ነው።
6 ወር።
በሽር እንዳጫጫው ግን ከጀርባ ሌላ ዓላማ ያለ ነው የሚመስለው።
ፕሮፌሰር እኔ ምንም ዓላማ የለኝም። ነገር ግን ቤት እስከምፈልግ እነዚህ 3 ልጆቼ ይበተኑብኛል ብዬ ነው።
ልጅ አለህ እንዴ? ልጅ ካለማ 6 ወር አለም አንድ ዓመት ብትታገሰው ችግር የለም።
በጣም አመሰግናለሁ ፕሮፌሰር። እርስዎ ትክክለኛ ፕሮፌሰር ነዎት።
ምን ዋጋ አለው? እኔ እውቀት እየገባቸው በጣም ጥቂቶች ናቸው።
ፕሮፌሰር እንዴ ምን እየሰሩ ነው? እኔ እኮ ነኝ ሽምግልና ያመጣሁት።
ጨርሻለሁ። በነገራችን ላይ ፕሮፌሰርም ሸሁም ነኝ።
ፕሮፌሰር እንዴ እኔ ሽምግልና ይዤ የመጣሁት። አዲል ያዝነው እኮ ቀልድ አይደለም። ያለብን የኒካ ዕቁብ ውዝፍ ክፈል። በተጨማሪም ደግሞ አሊ ሊያገባ ሽማግሌ ልክ እንደሆነ ታውቃለህ?
አውቄያለሁ። ምን ነው ሳምንት ቤት ባልመጣ ምንም የማላውቀው ባይሆን ለኒካው ዕቁብ ያለብኝን ውዝፍ ነው ያላወቅኩት።
የኒካ ዕቁብ ውዝፍ ተዘፍዝፎልሃል። የ3 ሳምንት ነው ያለብህ።
ከአዲል አንጻር ትንሽ ነው ያለበት። የሀብታም ልጅ ነው ይከፍለዋል። እኔ ነኝ እንጂ ወይ ሀብታም አልሆንኩ ወይ ከሀብታም አልተወለድኩ።
ተው እንጂ ሀብታም አጎት አለ አይደል? ስራ አስጀመረ። ይኸው ሊድርህም ደግሞ እየሞከረ አይደል? እንዲህ በአደባባይማ አትሸምጥም።
መልካም። አሁን ያለብን ውዝፍ ከከፈልክ እሺ፣ ላሊ ምን ስጦታ ምን ልትሰጠው አሰብክ? እስኪ
ፍሪጅ ግዛ በለው፣ ካልተመቸው ደግሞ comfort ይግዛለት አይሻልም?
ለአሊ የምሰጠው ስጦታ በእኔ ፍላጎት እንጂ በአንተ ፍላጎት አይደለም። ወይ ኮሚሽን ልትይዝ።
አዲል ነገሮችን በ negative አትረዳ። አሁን ይኸው ሙሳ የልብስ ማጠቢያ ማሽን ሊገዛ ቃል ገብቷል።
Second hand ነው የምገዛው።
ያው ሐሚድ ደግሞ የመጀመሪያ ወር ደሞዙን አስቤዛ ላይ ያስገባል። ያው እኔ ደግሞ የ15 ቀን ማለቴ የ20 ቀን ገቢዬን አጋጫለሁ።
ቆይ እኔ ቃል ከመግባቴ በፊት ሽማግሌ ተላከ?
አዎ በሚቀጥለው ሐሙስ ይላካል።
መጀመሪያ ሽማግሌ ይላክ፣ ከዛ በኋላ ፈቃደኛ ሆነው የኒካው ቀን ሲቆረጥ።
Mood እያስክ ነው እንዴ? ፈቃደኛ ስለሆኑ መሰለኝ ወንድሟና አቶ ከማል የቤት ኪራይና ለአንዳንድ ዕቃ የሚሆኑ ነገሮችን ያሟሉት። የቀረውን ነገር ደግሞ እኛ እንሞላበታለን ብዬ እኮ ነው።
በቃ መጥቼ የጎደለውን አይቼ ይሞላል።
አንተማ መቼም አትመጣም። ይኸው እኔ ስስታም ትላላችሁ እንጂ አንተ ነህ ስስታም። አንተማ ለጓደኛ ደስታ ምንም ነገር አታደርግም። አስተግፍሩላህ።
እመጣለሁ። አሊ ሲያገባማ ከጎኑ ነው የምሆነው። ደግሞ ይኸውላችሁ ደስ እንዲለው ምርጥ ስቶቭ ነው የምገዛለት።
እሱን ሻይጥ አድርገው።
እሺ እንዴት ሆነላችሁ? ቤቱን ፈርሻችሁ ምናምን ጨርሳችሁ?
አዎ እንዴ አሁንማ የ6 ወር የሚከፍልልኝና የቤት ዕቃ የሚያሟላልኝ የአንቺን ቤተሰብ አላህ ሰጠኝ። በተለይ ወንድምሽ ኧረ ይመቸው።
ከኔ አይበልጥም። እሺ አሁን ምን ቀረ?
ኧረ አሁንማ 80% አልቋል።
አሊ ግን ከተጋባንም በኋላ percent መናገርን ትቀጥላለህ?
አሁንማ 100% ስለማገባሽ በቃ አቆማለሁ።
እሺ ሽማግሌዎቹ መቼ ነበር ካላልኩኝ?
ከ10 ቀን ማለቴ ሐሙስ አላልሽም እንዴ?
እንትን እኮ ከአባቴ ጋር የሚሄዱ ሽማግሌዎችን አንቺ ታዋቂ ሰዎች ስላልሽ እየፈለግን እኮ ነው፣ ግን የማገኝ አይመስለኝም።
ቢኖሩ ግን ጥሩ ነበረ። ያው ቤተሰቦችን ደስ እንዲላቸው ደግሞ ባለፈው ለጎረቤታችን ታዋቂ ሽማግሌዎች ስለተላኩላቸው ያው ቤተሰቦች እሷን አይተው ግግም ብለዋል።
የኡስታዞቹ ካልሆነ ወይ ከታዋቂ ቲክቶከሮች ልፈልግ እንዴ?
በል አሰራር ሌላ ቦታ ታመጣ።
ቆይ ምን ችግር አለው? ቆይ ከታዋቂ ቲክቶከሮች ሽማግሌ ብንልክ?
አላህዬ በመጨረሻ የምታስደስተኝ ነው። አልሐምዱሊላህ። ሽማግሌ ሊላክልኝ ነው፣ ላገባ ነው። ደስታዬን መቆጣጠር አለብኝ። በተለይ ሽማግሌዎች እስከሚላኩ ድረስ። ከዛ ለምንድነው የማታገቢው ቆመሽ ቀረሽ ላሉኝ ሁሉ ላገባ ነው ብዬ ጽፌ social media ላይ post አደርጋለሁ።
አይ አይሆንም፣ የማላገባ መስሏቸው ሞራል ሊነኩት። በተለይ እንደ ነኢማ የሚሏት አይነት ሴቶች ስለማ አሊ ከሚልካቸው ከተከበሩ ሽማግሌዎች ጀምሮ ካስካደርግ ድረስ ያለውን ፎቶኝ social media ላይ እለጥፍ ነበር። ግን እነሱን ለመበቀል በሚል አላህንማ አላስቆጣም። ደግሞ አሊም ደስ አይለውም።
አንዳንድ ያገባች ሴቶች ግን ትዳርን በትዕግስት የምትጠባበቅ ሴትን ለማሳነስ ለማንኳሰስ የምትሄዱበት ርቀት ደስ አይልም። ደግሞ እንደናንተ አይነቶቹ ብትጋቡም ቶሎ ነው የምትፋቱ። ይብላኝ፣ እኔስ ጊዜ ደርሶ ላገባ ነው።
አዎ ሰሞኑን እኮ አግኝቻት እዚህ። አይ ብዙም አልቆይም። እሺ እሺ፣ ቆይ እሺ፣ እደውልልሻለሁ ስወጣ። ብዙም አልቆይም፣ እደውልልሻለሁ። እስኪ
እኔ የምልሽ ሙና ልታገባ ነው እንዴ?
አልሰማሽም እንዴ? ብታይ የተላኩት ሽማግሌዎችስ ብትይ ባሏ ከኡስታዞችና ታዋቂ ሰዎች ነው ብታይ መልምሎ ይላከዋል።
ምን ቤተሰቦቿ እምቢ እንዳይሉ ነው ወይስ ለሽምግልና እነከሌ እነከሌ ታዋቂ ሰዎች ታዋቂ ሽማግሌዎች መጡ ለማለት ነው?
ይሆናላ እንግዲህ። ደግሞ ብዛታቸውስ ብትይ 30 አይሆኑም ብለሽ ነው?
30 ሽማግሌ ለወንድሜ ኒካ ፕሮግራም ራሱ እኮ 30 ሰው አልተገኘም። እኛ ሶስት ሽማግሌ ልኮ ላግባሽ የሚላተናል። እሷ ግን
በይ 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 ራስሽን ቻይ። እኔ የሚያገባኝና ሽማግሌ ልላክ የሚል አላጣሁም። ምርጫዬ ስላልሆነ ነው።
ሁላችንም እኮ አንደበታችን እንደዛ ነው የሚለው፣ ውስጣችን ግን መች ታገባላችሁ ተብለን ስንጠየቅ እናገባለን ግን እያልን እናስባለን።
ኡፍ አንቺ ደግሞ ጀመረሽ። ያላገቡ ሴቶችን ሁሉ የልብ ትርታ አውቃለሁ አልሽ።
ምን ነው አንቺ አይደለሽ እንዴ ጓደኞቻችን ሳሚያና ሀያት አግብተዋል። እኛስ መች ነው ወጉ ደርሶ ከሚዜና ከአጃቢ ወጥተን መች ነው ሙሽራ የምንሆነው ያልሽው?
እኔው ኧረ አልልም።
ይኸውልሽ አሙዬ፣ ከዚህ በኋላ አጉል ራሳችንን የካብን መች ነው የምታገቡት እየተባለ እየመረጥን ጓደኞቻችን ሁሉ እኮ ጥለውን አገቡ። በዛ ላይ የማያገባንን ሰው በየካፌው እየዞርን ሲያምር እያለን ግን በዚህ ሁኔታ እናገባለን ግን?
ኧረ ሰሙ አረጋጊ። ማነው ደግሞ ዛሬ እንደዚህ የመከረሽ?
ህይወት፣ እድሜ ያገቡ ጓደኞቻችን። እንደውም ከዚህ በኋላ ሌሊት ተነስቼ ሰግጄ ዱዓ አደርጋለሁ። መስፈርቴንም እቀንሳለሁ። ለትዳር የሚጠይቀኝ ከመጣ ሽማግሌ መች ነው የምትልከው ነው የምለው።
ዛሬ ግን በጤናሽ አይመስለኝም።
እንደውም እንደ ዛሬ ጤነኛ ሆኜ አላውቅም። እስኪ አስቢው፣ ባልሽ ሊሆን የምትፈልጊው ሰው ሽማግሌ ልልክ ነው ከሚለው ቃል በላይ ምን የሚያስደስት ነገር አለ?
ኡቴ ዛሬስ ጫን ያለ ነው። በዚህ ሁኔታዋማ በዲናችን ስለማይፈቀድ ነው እንጂ እራሷ ነበረች ማለት ነው ሽማግሌ የምትልከው።
ወአለይኩም አሰላም። ግቡ ግቡ ፕሮፌሰር።
እየገባሁ ነው።
ምንድን ነው ደግሞ እጆት ላይ ያዙት አበባ?
ባለቤቴ ከውጭ ስለመጣች በአሜሪካኖች ባህል እንኳን ደስ አለልህ አበባ ይዤ መጣሁ።
አመሰግናለሁ። ባይሆን እንደ ፈረንጆቹ መሆን ትተን እስልምናዋን ጠበቅ ብናደርጋት አይሻልም? ግድ የለም ግባ፣ ተቀመጥ ተቀመጥ።
ምን ይቀመጣል? እኔ የምለው ባለቤት የለችም እንዴ? ተመልሳ ሄደች?
የት ትመለሳለች? መጣች እኮ እ እንደው ሁለተኛዋ ልጄ ወልዳ እሷ ጋር ነበርን። ሁለቱን እዛ ትቼ እኔ መጥቼ ነው።
ደስታ ነዋ፣ እልልታ ነዋ አንተ ጋር።
እኔ ጋር ደግሞ ሮሮ ነው፣ ለቅሶ፣ ዋይታ ነው።
ሮሮ? የምን ሮሮ ፕሮፌሰር?
ሮሮ ማለት የበዛ ሐዘን፣ ለቅሶ የበዛበት ማለት ነው።
ምን አጋጠሙት?
ባለቤቴ እንፋታ አለች። አፏ ሞልታ እንፋታ የሚለውን ከባድ ቃል በቀላሉ ተነፈሰችው። እኔማ አንተ ሽማግሌ ስለሆንክ ሽምግልና ልልክህ ነበር።
አይ ለሽምግልና እንኳን አልደረስኩም። ሽማግሌ መሆን አላውቅም። ምን ይሻላል?
ችግር የለውም። የኔ ሽምግልና ሄደህ በዛው ልምድ ታካብታለህ።
ይኸውልህ ሽማግሌ ለመሆን እድሜ ብቻ አይበቃም። ፍትሃዊና አላህን የሚፈራ ሰው መሆን መቻል አለበት። ለላከው ሰው ሁሉ አግዞ ባልሆነበት ነገር ላይ ትክክል ነው ብሎ የሚከራከር ሰው ሽማግሌ መሆን አይችልም።
እና አንተ ተሳስተሃል፣ እሷ ልክ ናት እያልከኝ ነው?
አይ በጭራሽ። እኔ ለጫውታው ብዬ ነው።
ግድ የለም ከባለቤቱ ተጣልተዋል ብለህ ነው የምትጫወትበት። ምን ዋጋ አለው የኔ ፕሮፌሰር ሸሁ መባል ትዳሬን ማዳን ካልቻልኩ።
አሁን ገብቶታል።
ሁነኛ የሆኑ ሁለት ሽማግሌዎች እንዴት እናጣለን?
ሙሳ፣ ለምን አቶ ከማልን በአሊ በኩል ሽምግልና እንዲሄዱልን ለምን አናስማማቸው?
እኮ የወንድማቸውን ልጅ ለመዳር ሽማግሌ ሆነው ሄዱ። ትንሽ አይከብድም? ስፖንሰርም አድርገው ሽማግሌም ሆነው አሊን ከዳሩት የአባቱን ስም ጋሽ ከማል እንዲለው ነው።
እንዴት አስበው ነው እባክህ? ጎግል ላይ search አድርገህ ነው እንዲያገኙ የሚመስለው።
ሲጨንቀኝ ነዋ። ምን ላድርግ? ለካ ሚስት ብናገኝም ሽማግሌ በቀላሉ ማግኘት ከባድ ነው። ለማግባት ግን ጣጣው ብዛቱ።
አሊ ያጣው ሽማግሌ እንጂ። ቆይ አንተ ሚስት አግኝተህ ሽማግሌ ያጣህ እንዴ?
አሊ ሽማግሌ አላጣም። የሂክማ ቤተሰቦች የሚፈልጉትን ሽማግሌ መስፈርት ስላስቀመጡበት።
እንደዛ ከሆነ ለምን ፕሮፌሰር ሸሁን አናናግራቸው? ማለት ፕሮፌሰርም ናቸው ሸሁም ናቸው።
እሳቸው አይሆኑም በጭራሽ። የእሳቸው ፕሮፌሰርነትም ሆነ ሸህነት አልተረጋገጠም።
በለው በለው በአንድ የማዕረጋቸውን ፈጠፈጠ። ዛሬ በሽርጋ ሽምግልና ልካቸው ነበር እንዴ?
ኧረ ተወኝ፣ ኧረ ተወኝ። ዛሬ የሰሩኝን ስራ ብታውቅ። እኔ ሽምግልና ይዣቸው መሄድ ጭራሽ ለበሽር አይፈርዱለትም መሰለህ። ቢችሉማ ያው ቤቱን በሱ ስም ያዞሩት ነበር።
እንደዛ ከሆነማ ለሂክማ ቤተሰቦች እንዴት ልጃችሁን ለደሃ ልጅ ትሰጣላችሁ ምናምን ብለው የሚያስማሙ ነው የሚመስለው።
እሳቸው አያደርጉትም አይባልም፣ ያደርጉታል።
አንዳንድ ሽማግሌዎች ስለሸመገሉ ብቻ ለሽምግልና ይታጫሉ ማለት አይደለም። ሽምግልና የራሱ የሆነ ጥበብ ነው።
ወይኔ ወንድሜ፣ ሂክማን ገና አገኘው ሲል በሽማግሌ ምክንያት ሊያጣት ነው። እንደዚህ አይነት ሽማግሌ አሁን ኬት ይገኛል?
በማስታወቂያ ነው። ልምድ ያላቸውን ሽማግሌዎች አወዳድረን ያለፉትን ከፍለናቸው ከአሊ አባት ጋር ሽምግልና እንልካቸዋለን።
ጭራሽ ከፍለህ ነው የምናወዳድረው? ይሄ ነገር ግን አልበዛም?
አታስብ፣ ወጪው በእኔ ነው።
እንዲህ ደልቶሃል እባክህ። ቆይ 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 ቆይ፣ እኛ እንደዚህ ስንጨነቅ ሙሽራይት ሄዶ ነው።
ምግብ ይዞ ሊመጣ እኮ ሄዶ እኮ ነው።
ደርሻለሁ ደርሻለሁ ደርሻለሁ።
ምንድን ነው ጭራሽ ምግብ በፌስታል ይዘህ መጣ? ንጽህናው ግን የተረጋገጠ ነው።
ምኑ ምግቡ ነው ፌስታሉ?
ኧረ ተው፣ በዛ ላይ እጃችሁን አልታጠባችሁም።
ኧረ ኧረ እባክህ አታካብድ። ፌስታሉ፣ ምግቡ፣ ንጽህና ምናምን ትላለህ። የገዛ ወንድሞቻችን አንድ የሚበላ ነገር አጥተው እንደዚህ እየሆኑ ታካብዳለህ እንዴ? በእናትህ ዝም ብላችሁ።
ለእነሱ አላህ ይድረስላቸው። አሁንም ቢሆን ትንሽ የሚያስታግሳቸውን ነገር አግኝተዋል። እናንተ ግን እጃችሁን ታጠቡ።
ኧረ አታካብድ በእናትህ እንብላበት። አላህዬ ለእኛ እንደደረስክልን ለእነሱም ድረስላቸው።
አሚን አሚን።
ቢስሚላህ ጀምሩ።
ታጠብ።
ምንድን ነው የምትለኝ እንዴ? ባልታጠብ የምጎዳው ነው አይደለው እንዴ? ምን አገባ?
ሌላ ዝም ብለህ
ርቦኛል ሲጀምር።
ወይ ከመብላት በፊት መታጠብ ፈርድ ነው ሱና?
እሱን ደውለን እንጠይቃለን። ግን እናንተ ታጠቡ።
ኧረ አታካብደው በእናትህ እንብላበት።
ሱና ስትል ወይ መፍትሄ ካጣን ሽማግሌ መላክ እንዴት ይታያል?
እነሱ ችግር የለም ቃዲ አለ። ለአንተ ግን ጥሩ መፍትሄ አዘጋጅተናል።
ቃዲ ምንድን ነው?
አይ ቃዲ፣ እውነትም አንተ ኢልምን ሰስተን የተማርከው እሱን ለማግባት ስታስብ እኔ እነግርሃለሁ።
አሁን እሱን ተውና እባክህ መፍትሄ ካለ ንገረኝ።
ሽማግሌ እናወዳድራለን።
የሽማግሌ audition እናደርጋለን። አሁን ምግቡን እንብላ።
ግን ይሄ ነገር የምር ይሰራል እንዴ?
ኦ ሰውዬ እንብላ ምግቡን በእናታችሁ እንዴ።
Next።
ወንድሜ ለሽምግልና የሚሄዱ ሰዎችን እየመረጥን ነው። ተሳስተን እንዳይሆን።
አረ በፍጹም፣ ማስታወቂያችን የመጣሁት ሽማግሌ ለመሆን።
በእርግጠኝነት መስፈርቱን አላነበብከውም።
ቢያነበውማ እንደዚህ ሆኖ ይመጣል እንዴ?
እንዴት ሆኜ እንድመጣ ነው የፈለግከው? እኔ ነኝ እንዴ ማገባት? በተለይ አንተ ሰዎችን በልብስ አትገምት። ጊዜ ጥሎኝ እንጂ ታዋቂ ሂሳብ መምህር ነበር።
ገባህ እንጂ መምህር ነበርኩ እያለ።
ገብቶኛል እንዴ። ያው እኔ ቀልብህን ለመንካት ፈልጌ አይደለም፣ አፉ በለኝ። ያው ቆይ ግን ትምህርት ቤት 60% ክፍያ ጨምሮ እንዴት ልትወጣ ቻልክ?
60% ጨመረ እንዴ?
አንተ ምን ያስጨንቃል ታዲያ?
እና በዚህ ሁኔታ እንዴት ነው ቆይ የምናገባው እኛ?
ገና ለገና ልጅ ወልደህ አሳድገህ 4 ዓመት ሆኖ ትምህርት ቤት ለሚገባው አላገባም ምናምን ትላለህ።
እኔማ ጡረታ አውጥቼ ነው። እኛ ስንወጣ ጨመረ። ምን ይደረጋል?
በቃ አፉ ከተባባላችሁ ቀጥል። ስራህንና ስምህን እና ምን ያህል ጊዜ ሽምግልና እንደሄድክ።
ስሜ ሙባረክ እባላለሁ። እርግጥ ነው በዚህ ሰዓት ምንም አይነት ስራ የለኝም። እናንተ ለሽልማት ያዘጋጃችኋት ስለምታስፈልገኝ የትም ብትልኩኝ ሽማግሌ መሆን እችላለሁ። ተማመኑብኝ። የሴቷ ቤተሰብ ጋር እንኳን ብትልኩኝ አሳምኜ እመጣለሁ።
ይቅርታ፣ ስምህን ሙባረክ ነው ያልከኝ? ለሽምግልና ያወጣውን መስፈርት አታሟላም፣ ግን ስራ ፈልገንለት ብናስገባው ምን ታስባለህ?
አዎ እውነት ነው። ገንዘብ ለማግኘት ብለህ ሽምግልና ውስጥ ከምትገባ ለምን ስራ አትገባ?
ቆይ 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 ካሊድ፣ እኔ የምልህ እንደው ሽማግሌ አድርገን ብንልክ፣ አክብረን አልቀን ብንልክ እሷ ጋር እንዴት ብለህ ነው እስቲ ማሳመን የምትችለው? እስቲ አብራራለን።
እንደምን አደራችሁ ሽማግሌዎች። ዛሬ የምንማረው፣ sorry፣ ዛሬ የመጣ ነው ልጃችሁን ከልጃችን ለመደመር እንዲሁም ተጣምረው አብረው እንዲኖሩ ለመጠየቅ ነበር።
እሺ፣ እና ልጁ ምን አለው? ስራው ምንድን ነው?
ከ square root ብናወጣው ለእናንተም የሚተርፍ ዓላማ ነው።
እንደውልልሃለን። እናመሰግናለን። እሺ እሺ።
ቀጣይ።
ከዚህ በፊት ስንት ጊዜ ሽምግልና ሄደሃል? ማነው ሄደዋል? ማለቴ ልምድህን አካፍለን እስቲ።
አንድ 10 ሰዎችን ለማጋባት ሽምግልና ሄጃለሁ። አልሐምዱሊላህ ከተጋቡት ስድስቱም ሲጣሉ ለማስታረቅም ሄጃለሁ። አራቱ ሱብሃንአላህ ሽምግልና እምቢ ብለው ቢፋቱ።
ማሻአላህ ማሻአላህ። እንደ እርሱ አይነት ሽማግሌ አይደለ እንደ የምንፈልገው? ማጋባትም ማፋታትም ይችሉበታል።
ኧረ እኛም የሚያፋታንን አንፈልግም።
የዘንድሮ ወጣት እኮ የጋብቻው ቀን ነው የሚፋታበትን ቀን የሚወስነው።
እሺ፣ እና እርሶ ማለት አንተ ያጋባችሁ ሰዎች አብዛኞቹ የሚፋቱ ከሆነ ለአሊ ሽምግልና ልከን የመፋታት እድላችሁ 50-50% ነው ማለት እኮ ነው።
አፉ በሉ፣ የእናንተ ችግር ወደኛ አታምጡ እንጂ የሚፋቱት እኮ ሽማግሌን ጭምር ስለማያከብሩ እኮ ነው። ድሮማ ሽምግልና ክብር ነበር። እናንተም ጥሩ ሽማግሌ ለመምረጥ ውድድር በማድረጋችሁ ትመሰገናላችሁ።
አይ በእኔ መስፈርት አልፏል አልፏል።
እኔ 70% ሰጥቼዎታለሁ።
አለባበሱ ውድድሩን ለማሸነፍና ባህሪውም እንደ ንግግሩ ከሆነ እኔም አሳልፋቸዋለሁ።
እኔም ቢያልፉ አይደብረኝም።
አላህ ያክብርልኝ። ያሰባችሁት ሙሉ ይሁን፣ ሀሳባችሁ ሙሉ ይሁን። አሁን የኔ ፈለጋችሁ ለኒካ ነው ለፍቺ?
ምንድን ነው የሚለው? ምንድን ነው የሚለው? አስወጡት፣ አስወጡት።
ይቅርታ፣ ለማንኛውም እንደውልልህ ማን እንደውልሎት። እሺ፣ ቀጣይ።
ምንድን ነህ?
ማስታወቂያ ወጥታችሁ ነበር።
ለዝውውር መስሎ ከሆነ ተሳስተሃል። PlayStation ቤት ከሆነ ደግሞ እዚህኛው ነው።
ይሄ game መጫወቻው መሰለኝ። እዛ ቀጣይ እኮ።
ለምን ሽምግልና ለመሄድ ማስታወቂያ ወጥታችሁ ነበር? ዋናው እዚህ ጋር ያለው maturity ነው። የምደግፈውን ቡድን ራሱ ይሄ
የእኔ ትዳር መቀለጃ ነው። ውጣ
ውጣ ውጣ ውጣ።
እንዴት ናችሁ? አማን ነው?
ለሽምግልና እድሜ አላነሰም? ማለቴ ወጣት ነህ።
ምን ለሽምግልናውን እኮ ሽበት ምናምን ማውጣት ቀረ አባ።
እኔ የምልህ እንደውም እኔ የምልህን ተውና፣ ቆይ ከዚህ በፊት ምን ያህል ጊዜ ሽምግልና ሄዳል?
ሁለቱ friend ኦቻችንን እኛ ነን ሽምግልና ልከን ይዳርናቸው። ያው አንደኛው እንኳን በ3 ወሩ ትንሽ ተፋቷል። ያው ሁለተኛውም ግን ያው ሂደት ላይ ነው ለማፋታት።
እና እናንተው ሽማግሌ ሆናችሁ ድራችሁት ላይፋታ ነው እንዴ? ቆይ ለመሆኑ አንተ ራስህ አግብተሃል?
ይህን ውድድር ካሸነፍኩ ማለቴ ካለፍኩ አገባለሁ።
በ20,000 ብር እየሰማሁ ነው።
ኧረ አባ መነሻ ይሆነኛል።
እሱ ይሆናል። ላጤ ሆኖ ግን ለኒካ ሽምግልና መሄድ ትንሽ አይከብድም?
ኧረ አይከብድም። እንደውም ቀለል ለማድረግ ነው። እንደውም እኮ ወጣት መሆን ኒካ መህር ለማስቀነስ ማለት ነው በጣም አሪፍ ነው። ከኔ በላይ ራሱ ሊረዳችሁ የሚችል ማንም የለም። ዝም ብላችሁ እኔን ብታደርጉ ይሻላችሁ። ጽድት ያለ ሽማግሌ ነው የምሆንላችሁ።
መህር ማስቀነስ ምናምን ያልከው አሪፍ ሀሳብ ይመስለኛል። ግን ለሽምግልና መሄድ ያለባቸው የተከበሩና ትልልቅ ሽማግሌዎች ባሉበት ሀገር እንደናንተ አይነት ወጣቶች ግን እንዴት ታየዋለህ? ጥያቄው ነው፣ አንተን አይደለም።
አቦ በጣም እያካበዳችሁ ነው። ኧረ ቀለል አድርጉት እንጂ።
ወድቀሃል።
ኧረ ቆይ ቆይ፣
አንተ አሰማም እንዴ? ወድቀሃል። በቃ ውጣ። እኛ ግን ለአሊ የሚሆነውን ትክክለኛ ሽማግሌ እስክናገኝ ድረስ ጉዟችንን እንቀጥላለን።
እስከ መቼ እንዴ? እኔ ሽማግሌ እስኪገኝ ድረስ ሂክማን ባጣትስ?
ኧረ በቃ እኛ እንሄዳለን።
ስለማንችል መስሎኝ እዚህ እያወዳደርን ያለ ነው። በእርግጥ አንተ ብትሄድ የተወሰኑ ወጪዎችን ትቀንሳለህ ብዬ ገምታለሁ። ትዳር ግን process ኡ በጣም ከባድ ነው። በዚህ አይነት እናገባለን ግን።